السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ስላሴ በኢስላም በሚል የጀመርነው ይሄ አምስተኛ መሰናዶ ነው። ዛሬም ኢንሻአላህ ከሊማ በሚለው ቃል ነው የምናወራው። በባለፈው መሰናዷችን ዒሳ ዓለይሂ ሰላም ከሊማ ሲባል ሩሑ ሚንሁ እያለ ቁርአንም ሲናገር ምን ማለት እንደሆነ አይተናል በጥቅሉ። ዛሬ ኢንሻአላህ ከሊማ የምትለዋን ቃል ነጥለን ነው የምናየው። በአረብኛ ከሊማ ማለት ቀውል ሙፍረድ ማለት ነው። አንድ ነጠላ ቃል ከሊማ ሊባል ይችላል። አንዳንድ ጊዜ ደግሞ አንድ ሙሉ አረፍተ ነገር ከሊማ ሊባል ይችላል። አላህ ሱረቱል ሙእሚኑን ላይ ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ይላል። ከሊማ የሚለው ቃል ዞሮ ዞሮ ቀውሉ ሙፍረድ አንድ ነጠላ ቃል ማለት ነው። ቀውል ደግሞ ለፍዝ ነው፣ ቃል ነው። ይሄ ቃል የአረብኛን ፊደላት ያጠቃለለ መሆን አለበት። ያጠቃለለ ማለት ሁሉንም መያዝ አለበት ማለት ሳይሆን በነዛ የተሰራ መሆን መቻል አለበት። እነሱ ከሊማ የሚሉት ይሄንን ነው። ከዛ ውጪ ያለው ለምሳሌ በእንግሊዝኛ የተባለ ካለ እንደ አረብኛ ስርዓተ ሕግ ያ ከሊማ አይባልም፣ ከሊማ አይባልም። ሲተረጉሙትም ከሊማ ወይም ከላም የሚለውን ሲተረጉሙት ወለፍዙ ልሙረከቡ አልሙፊዱ ቢልወድዕ ይላሉ። ለፍዝ ማለት ድምፅ ማለት ነው። ሙረከብ ደግሞ ማለት የተዋቀረ ማለት ነው። አልሙፊድ ማለት አጣቃሚ ትርጉም የሚሰጥ ማለት ነው። ቢልወድዕ ማለት በአረብኛ ስርዓተ ሕግ፣ በአረብኛ ስርዓተ ሕግ ተዋቅሮ ያ ቃል የአረብኛ ቃላት ኖሮት ትርጉም መስጠት የሚችለውን ነው ከላም የሚሉት ወይም ከሊማ የሚሉት። እንግዲህ ዒሳ ዓለይሂ ሰላም የአላህ ከላም ነው ስንል እኛ ሁን የምትለዋ ቃል ናት። ሁን የሚለው ቅድም የዘረዘርናቸው ነገሮች ሁሉ የሚያጠቃልል ነው። አንድ ከላም ከላም እንዲባል ወይም ከሊማ ከሊማ እንዲባል በውስጡ ትርጉም የሚሰጡ የአረብኛ ፊደላት የተሰባሰቡበት አረፍተ ነገር መሆን መቻል አለበት ወይም ቃል መሆን መቻል አለበት። ዒሳ ዓለይሂ ሰላምን ያ ነው ካልን፣ ዒሳ ከሊማ ነው ወይም ከላም ነው ካልን ዒሳ ዓለይሂ ሰላም ስጋ ለብሶ የሚከሰት ነገር መሆን የለበትም። ምክንያቱም ከላም የምንለው አሁን ሁላችንም በአረብኛ እናውራ ብንል እዚህ ጋር ስጋ ለብሶ የሚከሰት ነገር አይደለም። ዒሳ ዓለይሂ ሰላም ስጋ ለብሶ የተከሰተ አካል ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ሲነግሩን ሰሒህ ሙስሊም ላይ የተዘገበ ሐዲት ነው። 168ኛው ሐዲት ላይ ፈኢዛ ረብዓቱን አሕመር ይላሉ። ስለ ዒሳ ዓለይሂ ሰላም ሲያወሩ ኢስራ ወል ሚዕራጅ ላይ አይተውታል። መካከለኛ ቁመት ያለውና ወደ ቀይነት የሚያደላ መልክ ያለው ነው ይላሉ። ከአነማ ኸረጀ ሚን ዲማሲን፣ ከባኞ ቤት የወጣ አይነት ነገር ይመስላል። ጸጉሩ ላይ ወይም መልኩ ላይ የተርከፈከፈ የሚመስል ውሃ ነገር ይታያል አሉ። ምናልባት ስለ ኢስራ ወል ሚዕራጅ በሌላ ነገር በሌላ መሰናዶ ልናወራ እንችላለን። መልእክተኛው ሰለላሁ ዐለይሂ ወሰለም እንዴት አዩት ኢስራ ወል ሚዕራጅ ላይ የሚል ጥያቄ ሊነሳ ይችል ይሆናል። በዚህ ጉዞ መልእክተኛው ከጊዜ ውጪ ሆነው ነው የሄዱት። Past, present, future የምንለው time axis የለም በዚህ ጉዞ ላይ። እና ይሄ time dimension የምንለው ከሌለ አንድ ሰው ትላንትና ላይም የነበሩትን ወደፊትም የመጡትን አካላት ማየት ይችላል። ዞሮ ዞሮ በዚህ ሐዲታቸው መልእክተኛው ሰለላሁ ዐለይሂ ወሰለም ዒሳ ዓለይሂ ሰላም መካከለኛ ቁመት እንዳለው ወደ ቀይነት የሚያደላ ሰው እንደሆነም ተናግረዋል። ሱረት መርየም ላይ إني عبد الله آتاني الكتاب وجعلني نبيا ይላል። 30ኛው አያ ላይ የአላህ ባሪያ እንደሆነ ይናገራል። የአላህ ቃል የአላህ ባሪያ አይደለም፣ ባህሪው ነው እንጂ ባሪያው አይደለም፣ ባህሪው ነው። እንደገና آتاني الكتاب ይላል፣ መጽሐፍ ሰጥቶኛልም ይላል። የአላህ ቃል በራሱ መጽሐፍ ሆኖ ሊጻፍ የሚችል ነገር እንጂ ለራሱ ለቃሉ መጽሐፍ አይሰጥም። በፍጹም የሚሆን ነገር አይደለም። ይሄ ብቻ አያ ሐሳቡን ሙሉ ለሙሉ ውድቅ ያደርገዋል። የአላህ ቃል የአላህ ባህሪ ነው። እነሱም ሲነሱ ክርስቲያኖች ይህን ጥያቄ ሲያነሱ ከዚህ አንጻር ነው የሚያነሱት። ይሄ ከሆነ እንግዲህ ቁርአንን ስናነብ ሙሉውን አንብበን ነው ጥያቄ የምናነሳው። ሁሉንም ሰብስበን ነው የምንተረጉመው። አንድ ነጠላ ቃል ወስደን መሄድ ችግር ነው። በየትኛውም ሃይማኖት ይሄ ስህተት ውስጥ ነው የሚጥለን። ዒሳ ዓለይሂ ሰላም ከሊማ ተብሏል።
በባለፈው ብዙ ነገር አንስተናል፣ ከምን አኳያ ልንረዳው እንደሚገባ። ያን ግን በእነሱ አረዳድ እንኳን ብንሄድ ከሊማ የሚለው የአላህ ከሊማ ከሆነ ዒሳ ዓለይሂ ሰላም እዚህ ጋር የአላህ ባሪያ ነኝ እያለ ነው። የአላህ ከሊማ ደግሞ ባሪያ አይደለም፣ የአላህ ባሪያ አይደለም፣ ባህሪው እንጂ። እንደገና ከሊማው የሚጻፍ ነገር ነው። ሰዎች ነገ ከነገ ወዲያ ተነስተው ሊጽፉት ይችላሉ። ቁርአን እንደተጻፈው፣ ተውራት፣ ዘቡር፣ ኢንጂል ሊጻፍ እንደሚችለው፣ ሌሎች መጽሐፍት እንደሚጻፉት ዒሳ ዓለይሂ ሰላም ራሱ የአላህ ቃል ቢሆን ባሪያ ነኝ አይልም፣ እንደገና መጽሐፍ ተሰጠኝም አይልም። ሌላው እዚህ ጋር መነሳት ያለበት ነጥብ የአላህ ስብሓነሁ ወተዓላ ቃል ስጋ ሆኖ አይከሰትም። ቁርአን ላይ ገብተን ብናነብ፣ ሐዲስ ላይም ገብተን ብናነብ የአላህ ቃል ስጋ ሆኖ አይከሰትም። ምናልባት የምትነሳዋ የተለመደችዋ ጥያቄ ምንድን ነው? ሱረቱል በቀራና አልዕምራን ነገ የውመል ቂያማ ይመጣሉ የሚል ሐዲስ አለ። ይህ ሐዲስ ራሱ ሱረቱል በቀራ አካል ሆኖ አልዕምራንም አካል ሆኖ ይመጣል ሳይሆን ምንዳው በአካል ተመስሎ ይመጣል ነው። ያውም እንደ ደመና ሆኖ ነው የሚመጡት። ምንዳው በዛ መልኩ ተቀይሮ ነው የሚመጣው። ይህንን ሐዲስ ከሌላ ሐዲስ ጋር አድርገን ስንረዳው ግልጽ ይሆናል። ሰሒህ ሙስነድ ላይ 189ኛው ሐዲስ ላይ አላህ ስብሓነሁ ወተዓላ ምንዳቸውን እንደ ተራራ ትልቅ አድርጎላቸው የሚመጡ ሰዎች አሉ እና መልእክተኛው ሰለላሁ ዐለይሂ ወሰለም ሲናገሩ ልክ ቲሃማ በምትባል አይነት ተራራ ትልቅ ሆኖ ይመጣና ስራቸው ከዛ በኋላ ሀባአን መንሱር አላህ ያደርገዋል፣ ስራቸውን አላህ ይበትነዋል አሉ። ለምንድን ነው? እነዚህ በሚደበቁበት ሰዓት፣ ብቻቸውን በሚሆንበት ሰዓት በአላህ ክልክል በተደረጉ ነገሮች ላይ የሚተላለፉ ሰዎች ስለሚሆኑ ነው። እንግዲህ እዚህ ጋር የምንወስደው የእነዚህን ሰዎች ስራ አላህ ሱብሓነሁ ወተዓላ እንደ ትልቅ ተራራ ያስመስሎ ያመጣዋል። ግልጽ መልእክተኛው ሲናገሩ لأعلمن أقواما من أمتي يأتون يوم القيامة بحسنات أمثال جبال تهامة፣ ሰዎች ነገ የውመል ቂያማ ቲሃማ በሚባል ተራራ ልክ ምንዳቸው እንደዛ ገዝፎ ይመጣል ይላል። እዛም ጋር ስለ አልበቀራ ስለ አልዕምራን የሚያወራውም እንደዚሁ ነው። ምንዳው ነው እንደዛ ሆኖ የሚመጣው እንጂ ራሱ አልበቀራ ወይም አልዕምራን የሆነ ቅርጽ ይዞ ይመጣል ማለት አይደለም። ምንዳው። ስለዚህ ዒሳ ዓለይሂ ሰላም የአላህ ከሊማ ከሆነ ዒሳ ዓለይሂ ሰላም ቅርጽ ይዞ መምጣት አልነበረበት፣ ስጋ ለብሶ መምጣት አልነበረበት። እሱ ራሱ እኔ የአላህ ባሪያ ነኝ እያለ እየተናገረ ነው። የአላህ ባህሪ ባህሪው እንጂ፣ ንግግሩ ባህሪው እንጂ ባሪያ አይደለም። ወከዛሊክ የአላህ ስብሓነሁ ወተዓላ ንግግር ወደ ጽሁፍ ሊለወጥ የሚችል ነገር እንጂ ራሱ ጽሁፍ የሚፈልግ ነገርም አይደለም። ሱረት መርየም 31ኛው አያ ላይ ዒሳ ራሱ ሲናገር እንደገና ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ ይላል። በሕይወት እስካለሁበት ሰዓት ድረስ አላህ ስብሓነሁ ወተዓላ የተባረከ አድርጎኛል፣ እንደገና ሰላት እንድሰግድ ዘካንም እንዳወጣ አዞኛል እያለ ይናገራል። እንግዲህ የአላህ ቃል በዚህ መልኩ ሊሆን አይችልም። የአላህ ስብሓነሁ ወተዓላ ቃል በዚህ መልኩ ሰላት ስገድ ሊባል፣ ዘካ አውጣ ሊባል፣ እንደገና ወበረን ቢዋሊደቲ ወለም የጅዐልኒ ጀባረን ሸቅያ ለእናትህ መልካም ዋል እየተባለ ሊነገር አይችልም። ምናልባት አሁንም የአላህ ቃል ነው ግን ስጋ ለብሶ የመጣ ነው ከተባለ የአላህ ስብሓነሁ ወተዓላ ቃል ስጋ ለብሶ አይመጣም። ቁርአንን ይዘን የምናወራ ከሆነ ስጋ ለብሶ አይመጣም። ኢንሻአላህ በሚቀጥለው ስለ ሩህ እናወራለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።